በኢትዮጵያ የድንገተኛና ጽኑ ሕክምና የሚሰጡ ሐኪሞችና የተገልጋይ ጥምርታ መሆን ከሚጠበቅበት 12 እጥፍ ያነሰ ደረጃ ላይ ነው ተብሏል። የኢትዮጵያ የድንገተኛና ጽኑ ህሙማን ሕክምና ባለሙያዎች ማህበር የተመሰረተበትን 10ኛ ዓመት ባከበረበት ወቅት እንደገለጸው፣ በዓለም አቀፍ ደረጃ መሰረት አንድ ሐኪም ለ50 ሺህ ሰዎች ብቻ መድረስ ሲገባው፣ በኢትዮጵያ ግን አንድ የድንገተኛና ጽኑ ሕክምና ባለሙያ የሚደርሰው ለ600 ሺህ ሰዎች መሆኑ ተነግሯል። መድረኩን የተከታተለው ሳሚ በላይ ዝርዝር አዘጋጅቷል። ሰላማዊት ሽፈራው ደግሞ እንደሚከተለው ታቀርበዋለች።
የኢትዮጵያ የድንገተኛ ጽኑ ሕክምና ማህበር የተመሰረተበትን 10ኛ ዓመት አክብሯል። በጥቂት ባለሙያዎች የተመሰረተው ማህበሩ ባለድርሻ አካላትን ማሳተፍ፣ ዘርፉንና የባለሙያዎችን ቁጥር ማሳደግ፣ የተሻለ አገልግሎት ለህሙማን መስጠት የሚሉና ሌሎች ዓላማዎችንም በመያዝ እንደነበር ተገልጿል። የባለሙያዎቹ ቁጥር ሲታይም ከ10 ዓመታት በፊት በሀገሪቱ በአጠቃላይ ከ20 በታች የድንገተኛና ጽኑ ሐኪሞችና ነርሶች ብቻ እንደነበሩ የተጠቀሰ ሲሆን፣ ይህ ቁጥር አሁን ላይ ወደ 500 ማሳደግ መቻሉንም ሰምተናል። ይህ ቁጥር 500 መድረሱ እንደ ቀላል የሚታይ አይደለም የሚለው ማህበሩ፣ ይህም ሆኖ ግን አሁንም የጅምላ አደጋዎች ሊከሰቱ የሚችሉበት እድል ሰፊ በመሆኑ የባለሙያዎቹ ቁጥር ከዚህ በላይ መሆን እንደሚገባው ነው የማህበሩ ፕሬዝዳንት የሚጠቅሱት።
ካለን ቁጥር አንጻር ሐኪም ለህዝባችን ratio ሲወጣ አንድ የ emergency የድንገተኛና ጽኑ ሕክምና ሐኪም ለ120 ሲካፈል ወደ 600 ሺህ እና ከዛ በላይ አንድ ሐኪም፣ አንድ ነርስ ለግማሽ ሚሊዮንና ከዛ በላይ ህዝብ ratio ነው ያለው። ይሄ በሌሎች ሀገራት የማይታሰብ ቁጥር ነው። አንድ ሐኪም ከ50 60 ሺህ የማይታለፍ ማለፍ የሌለበት እንደሆነ የምርምር ውጤቶች ያደጉ ሀገራት የደረሱበት የጤና እርከንና ልቀት ያመለክታል።
የባለሙያዎቹ ቁጥር በዚህ ልክ መጨመሩ አስፈላጊ ቢሆንም ጥራት ያለው ትምህርት የተከታተሉ ባለሙያዎችን ማፍራቱ ላይ ግን በትኩረት ሊሰራበት የሚገባውና የማህበሩም አቅጣጫ መሆኑን ነው የሰማነው።
የትምህርት ጥራትን ቁጥራችን በዚህ ልክ መጨመሩ ጥራት አብሮ ተያይዞ ካልሄደ አሁን የደረስንበት ነገር አታካች ሊሆን ስለሚችል ቁጥር በጨመረ መጠን ጥራትን ማስጠበቅ የራሱ ፈተና ስላለው ይህንን በመረባረብ ዩኒቨርሲቲዎች እርስ በርስ እንዲተሳሰሩ፣ specialize ያደረጉ አንድ ቦታ ላይ ያሉ ሌላ ቦታ ላይ ሄደው እንዲያስተምሩ፣ ይህንንም ለማስተባበር ከተለያዩ የመንግስት ባለድርሻ አካላት ጋር አዳዲስ ዩኒቨርሲቲዎች አዲስ ፕሮግራም የጀመሩትን እገዛ ለማድረግ አብረን አቅደን እየሰራን እንገኛለን።
በመድረኩ የተገኙት የጤና ሚኒስትር ዴኤታ ደረጀ ድጉማ ማህበሩ በኮቪድ ወረርሽኝ ወቅትን ጨምሮ በጎፋ በደረሰው አደጋና በሌሎችም ድንገተኛ አደጋዎች ጉዳት የደረሰባቸውን ሰዎች የሕክምና ድጋፍ በማድረግ በኩልም ሚና ሲያበረክት የነበረ ማህበር እንደነበረ ገልጸዋል። ከትምህርትና ስልጠና ጋር በተያያዘ ጥራት ያለውን የድንገተኛና ጽኑ ህሙማን ትምህርቶችን ከመስጠት አኳያ ሚኒስትሩ በትኩረት እንደሚሰራም አስታውቀዋል።
አሁንም ካለው ፍላጎትና ከህዝብ ብዛት እና ከአደጋ ከሚያጋጥሙን አደጋዎች ጋር ይሄ በቂ አይደለም፣ መስራት አለብን። በአጭር ጊዜ ውስጥ በተለይ በ specialty ም የተጀመሩት አሉ። በቀጣይነት በ PhD ም ጭምር ስራ ተጀምሮ እንዲቀላጠፍ እኛም ድጋፍ እናደርጋለን። ማህበሩ ግን ተጠናክሮ በዚህ ላይ መስራት እንዳለብን እንደው በዚሁም ማንሳት እፈልጋለሁ። በቀጣይነት ማጠናከር፣ የተለያዩ ትምህርት እድሎችን እንድታገኙ ማድረግ ላይ ከማህበሩ አመራሮች ጋር እየተወያየን እያስተካከልን የምንሄድ እንደሆነ በዚሁ መናገር እፈልጋለሁ። ለዚህ ዘርፍ ከፍተኛ ትኩረት እንሰጣለን። ይሄ ትኩረታችን ደግሞ በበጀት የተደገፈ እንዲሆን በበጀታችንም ከፍተኛውን ጥረት ለዚህ ክፍል እንዲሰጥም እየተሰራ እንደሆነ በዚሁ ማንሳት እፈልጋለሁ።
በሀገሪቱ ያለው የትራኦማ ሆስፒታል በአዲስ አበባ የሚገኘው አቤት የተሰኘው አንድ ሆስፒታል ብቻ መሆኑን የገለጹት ሚኒስትር ዴኤታው፣ ይህንን ቁጥር ለማሳደግ በቅርቡ ተገንብተው ወደ ስራ የሚገቡ አዳዲስ የትራኦማ ሆስፒታሎች መኖራቸውን ጨምረው ገልጸዋል።
ትላልቅ የትሮማ ሆስፒታሎች ያስፈልጉናል እዚህ ሀገር። እስካሁን እንደምታውቁት አቤት ሆስፒታል ነው ለዚህ dedicated የሆነው። በቂ አይደለም፣ በክራይ ቤት ውስጥ ነው ያለው። ከዚህ ከተወሰነ ጊዜ በኋላ ትልቅ ግንባታም እንገነባለን በአዲስ አበባ ውስጥ። እሱም አንድ ትልቅ እፎይታ ያመጣል ብዬ አስባለሁ። በአጭር ጊዜ ውስጥ የሚያልቅ። በአለርት ሆስፒታል ውስጥ የትሮማ ሆስፒታል እየሰራ እንገኛለን። እሱም ከ1 እስከ 2 ዓመት ተጠናቆ ወደ ስራ የሚገባ ይሆናል። በየክልሎች ከክልል ጋር ሆነን የትሮማ እና የ emergency ሆስፒታሎች ግዙፍ ባይሆኑም ግን በ cluster ደረጃ የሚያገለግሉ እየተሰሩ ይገኛሉ።
ከዚሁ ጋር በተያያዘ ታዲያ የሐኪሞችን ማሰልጠኛ ማዕከላትም ከ1 ወደ 8 እንዲያድግ መደረጉንም ነው የማህበሩ ፕሬዝዳንት ለኢቢኤስ አዲስ ነገር የገለጹት። ሚኒስትር ዴኤታው በፊናቸው ባለፉት ዓመታት በተሰራው ስራ በሀገሪቱ ከ10 ዓመታት በፊት ከ10 በታች የነበረው የጽኑ ሕክምና ማዕከላት አሁን ወደ 119 ማሳደግ መቻሉን ነው የጠቀሱት።
በቅድሚያ ከሀገር ቤት የተገኙ መረጃዎችን ወደ እናንተ እናደርሳለን ተመልካቾች። በኢትዮጵያና በሶማሊያ መካከል ተፈጥሮ የነበረውን አለመግባባት በውይይት እንዲፈታ ሁለቱን ሀገራት ያሸማገሉት የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በቅርቡ በኢትዮጵያና ሶማሊያ የስራ ጉብኝት ሊያደርጉ ነው ተብሏል። ፕሬዝዳንት ኤርዶሃን በፈረንጆቹ አዲስ ዓመት መጀመሪያ ላይ በኢትዮጵያና በሶማሊያ ይፋ የስራ ጉብኝት ለማድረግ ማቀዳቸውንም አስታውቀዋል። ጉብኝቱ ኢትዮጵያና ሶማሊያ በፕሬዝዳንት ረሲፕ ጣይብ ኤርዶሃን አደራዳሪነት የሰላም ስምምነት መፈራረማቸውን ተከትሎ የታቀደ ስለመሆኑ የቱርኩ አናዶሎ የተሰኘው የዜና አውታር ዘግቧል። ኤርዶሃን እንደ ኢትዮጵያና ሶማሊያ ሁሉ ከቅርብ ጊዜ ወዲህ የተቃቃሩትን ሱዳንና አረብ ኤሚሬትንም ለመሸምገል ጥረት መጀመራቸውም ተነግሯል። ጠቅላይ ሚኒስትር አብይ አህመድ ከኡጋንዳ መከላከያ ኃይል ጠቅላይ አዛዥ ጀነራል ሙሆዚ ካይኔሩጋባ ጋር ተወያይተዋል። የጠቅላይ ሚኒስትር ጽህፈት ቤት እንዳስታወቀው ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ከኡጋንዳ መከላከያ ሰራዊት ጠቅላይ አዛዥ ከሆኑት ጀነራል ሙሆዚ ካይኔሩጋባ ጋር ተገናኝተዋል። ጀነራል ሙሆዚ ካይኔሩጋባ የፕሬዝዳንት ዮዌሪ ሙሴቬኒ ልጅ ሲሆኑ በቀጣይ አባታቸውን ተክተው ስልጣን እንዲረከቡ የሚጠበቁት ጀነራል ከዚህ በፊት በበርካታ ወታደራዊ ኃላፊነት ላይም አገልግለዋል። የጠቅላይ ሚኒስትር ጽህፈት ቤት ሁለቱ ባለስልጣናት በምን ጉዳይ እንደመከሩ ግን ያለው ነገር የለም። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል ያዘጋጀው የአጀንዳ ማሰባሰብ የምክክር ምዕራፍ በአዳማ ከተማ መካሄድ ጀምሯል። ከዛሬ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለ5 ተከታታይ ቀናት በሚካሄደው የምክክር መድረክ ላይ ከክልሉ 356 ወረዳዎች ከ10 የማህበረሰብ መሰረቶች የተመረጡ ከ7000 በላይ የማህበረሰብ ወኪሎች አጀንዳዎቻቸውን በምክክር ይለያሉ ተብሎ ይጠበቃል። በቀጣይም ታህሳስ 12 ቀን 2017 ዓ.ም የተጽዕኖ ፈጣሪ ግለሰቦች ምክክር የሚካሄድ ሲሆን ታህሳስ 13 ቀን 2017 ዓ.ም ጀምሮ ደግሞ የህብረተሰብ ወኪሎችን ጨምሮ 1700 የክልል ባለድርሻ አካላት ለተከታታይ 3 ቀናት በክልሉ አጀንዳዎች ዙሪያ ተመካክረው ይደራጃሉ። በክልሉ በሚደረገው የአጀንዳ ማሰባሰብ የምክክር መድረክ ከተለያዩ ዩኒቨርሲቲዎች የመጡ 48 መምህራን ውይይቶቹን የሚያስተባብሩ ሲሆን 356 የክልሉ ተባባሪ አካላትም ለሂደቱ ድጋፍ የሚያደርጉ ናቸው። እንዲሁም ከ100 በላይ የኮሚሽን ሰራተኞችና 150 በጎ ፈቃደኛ የዩኒቨርሲቲ ተማሪዎችም ሂደቱን በተለያየ መልኩ ያግዛሉ ተብሏል። ግጭት ባለባቸው የሀገሪቱ አካባቢዎች በሰብአዊ ድጋፍ ሰራተኞቹ ላይ የሚፈጸሙ ግድያ፣ ዝርፊያና የንብረት ዘረፋ መቆም እንደሚገባው የኢትዮጵያ ቀይ መስቀል ማህበር አስታውቋል። ማህበሩ ይህንን የተናገረው ከትላንት በስቲያ 20ኛ መደበኛ ጉባኤውን ባካሄደበት መድረክ ላይ ሲሆን የሰብአዊ ድጋፍን ተደራሽ ለማድረግ በነበሩ ጥረቶች ድጋፍ አቅራቢ ሰራተኞች ሕይወታቸው ስለማለፉም አሳውቋል። በዚሁ ጉባኤ ላይ የተገኙት የማህበሩ የቦርድ ጠባቂና የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በበኩላቸው በረድኤት ሰራተኞች ላይ እየደረሰ ያለውን ጥቃት አውግዘው አጥፊዎቹ በሀገር ውስጥም ሆነ በዓለም አቀፍ ሕጎች ከተጠያቂነት እንደማያመልጡ ተናግረዋል። የኢትዮጵያ ቀይ መስቀል ማህበር ባለፉት 3 ዓመታት ጊዜ ውስጥ ከ5 ቢሊዮን ብር በላይ በጀት በመመደብ ከ21 ሚሊዮን በላይ ኢትዮጵያውያን ሰብአዊ ድጋፍ እንዲያገኙ ማድረጉ ሲገለጽ በመጪዎቹ 10 ዓመታት ድጋፍ አሰጣጡ በሀገር ውስጥ ሀብት ላይ የተመሰረተ እንዲሆን ለማድረግ ልዩ ልዩ ስራዎች በማከናወን ላይ እንደሚገኝም ገልጿል። በጉዳዩ ዙሪያ አጽንኦት ሰጥተው የተናገሩት ፕሬዚዳንት ታዬ አጽቀሥላሴ በተለያዩ ጂኦፖለቲካ ፍላጎቶች ሳቢያ ዓለም አቀፍ ሰብአዊ ድጋፎች መቀነሳቸውን ጠቅሰው ማህበሩ በሀገር ውስጥ አቅም ላይ ማተኮር ግድ የሚለው ጊዜ መጥቷል ብለዋል። ተመልካቾች፣ የምትከታተሉት የኢቢኤስ አዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። የውሃና ኢነርጂ ሚኒስቴር ከኬንያ ወደ ታንዛኒያ የተዘረጋው ባለ 400 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር የሙከራ ኃይል ማስተላለፍ መጀመሩን አስታውቋል። ሚኒስቴር መስሪያ ቤቱ አክሎም የኃይል ማስተላለፊያ መስመሩ የሙከራ ኃይል አቅርቦት መጀመሩ የኢትዮ ታንዛኒያ የኃይል ሽያጭ ስምምነት ተግባራዊ ወደ መሆን ሊሸጋገር ስለመሆኑም ገልጿል። በቀጣይ የሜትሮች ፍተሻ በማድረግ መስመሩ ስራ ሲጀምር ቀጠናዊ የኃይል ትስስርን በማሳለጥ በተመጣጣኝ ዋጋ አስተማማኝ የኃይል አቅርቦት እንዲኖር በማድረግ በሀገሪቱ መካከል ትብብርን እንደሚያጠናክር ጠቁሟል። ለፕሮጀክቱ የዓለም ባንክ፣ የአፍሪካ ልማት ባንክና የፈረንሳይ የልማት ተራድኦ ድርጅት የፋይናንስ ድጋፍ ያደረጉ ሲሆን ፕሮጀክቱ ከኢትዮጵያ ወደ ኬንያ የተዘረጋው የኃይል ማስተላለፊያ መስመር በሁለተኛነት የተዘረጋ የምስራቅ አፍሪካ ኤሌክትሪክ ሃይዌይ ፕሮጀክት አካል ነው ተብሏል። የምስራቅ አፍሪካ ኤሌክትሪክ ሃይዌይ ፕሮጀክት የመጀመሪያው የኃይል ትስስር ከኢትዮጵያ ወደ ኬንያ በተዘረጋው የኃይል አቅርቦት መሰረተ ልማት በኩል ተግባራዊ መደረጉ ይታወሳል። መረጃው የኢትዮጵያ ኤሌክትሪክ ኃይል ነው።
የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የበጀት ዓመቱን የስኳር ምርት ስራ መጀመሩን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። ተቋሙ የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ የ2017 ዓ.ም የስኳር ምርት ከታህሳስ 5 ቀን 2017 ዓ.ም ጀምሮ ስኳር በማውጣት ላይ እንደሚገኝም ገልጿል። የፋብሪካው የክረምት ጥገና መጠናቀቁን ተከትሎ አገዳ የመፍጨት ስራውን እንደጀመረም ጠቁሟል። በኦሞ ኩራዝ ስኳር ልማት ፕሮጀክት የሚገኙት ቁጥር 2 እና 3 ስኳር ፋብሪካዎች በአካባቢው ካለው የአየር ንብረት ጋር በተያያዘ የማምረቻ ጊዜያቸው በዓመት ሁለት ጊዜ መሆኑን ከኢትዮጵያ ስኳር ኢንዱስትሪ ግሩፕ ያገኘነው መረጃ ያመለክታል። በሀገር አቀፍ ደረጃ ሲከናወን የቆየው የከፍተኛ ኃይል ተጠቃሚ ደንበኞች የስማርት ቆጣሪዎች ቅየራ መጠናቀቁን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ለኢቢኤስ አዲስ ነገር በላከው መግለጫ እንዳሳወቀው የስማርት ቆጣሪዎች ቅየራ መርሃ ግብር ከ39 ሺህ በላይ ከፍተኛ ኃይል ተጠቃሚ ደንበኞች የስማርት ቆጣሪዎች ቅየራ ተከናውኗል። በመጋቢት 2014 ዓ.ም የተጀመረው ፕሮጀክቱ በሀገር አቀፍ ደረጃ 50 ሺህ ለሚሆኑ የኃይል ፍጆታዎች በሰዓት ከ24 ኪሎዋት በላይ ለሚጠቀሙ ደንበኞች ነባር ኤሌክትሪክ ቆጣሪዎችን በስማርት ሜትር ለመቀየር በሁለት ምዕራፍ የቅየራ ስራውን ሲያከናውን ቆይቷል። በምዕራፍ 1 የፕሮጀክቱ ትግበራ 5000 ነባር ቆጣሪዎችን፣ በሁለተኛው ትግበራ ከ34,000 በላይ ቆጣሪዎች የተቀየሩ ሲሆን ፕሮጀክቱ ሲታቀድ 50,000 ነባር ቆጣሪዎችን ለመቀየር ታቅዶ የነበረ ቢሆንም ለ39,463 ብቻ ሙሉ በሙሉ ቆጣሪዎች ተቀይረዋል። ቀሪዎቹ 10,537 ስማርት ቆጣሪዎች ከ24 ኪሎዋት ሰዓት በላይ አዲስ ኃይል ለሚጠይቁ ደንበኞች የሚሰጥ መሆኑንም አስታውቋል።